የቴሌቪዥን ጣቢያዎች ናቸው። ቃና፣ ኢቢኤስ፣ ናሁ ይዘጋሉ የሚል ወሬ ተናፍሷል ይመስለኛል። እና ይሄንን ወሬ አዎ፣ ያንን ለማጣራት እንግዲህ ወደ ብሮድካስት ባለስልጣን ደውለናል።
ይሄ ፌስቡክ እያለ
አቶ ገብረ ጊዮርጊስ አብርሃ የብሮድካስቲንግ ባለስልጣን ዳይሬክተር ናቸው። መስመር ላይ ያሉ።
ጤና ይስጥልኝ አቶ ገብረ ጊዮርጊስ፣
ጤና ይስጥልኝ ሰይፉ፣ እንዴት ሰላም ነህ?
እንደምን ዋሉ? አለን አለን። እንግዲህ ያው እስኪ ጣራ የሚል ፕሮግራም አለን። አድማጮች የሚሰሟቸውን የተለያዩ ነገሮች ያው ያውቁ የለ ፌስቡኩ ላይ ምኑም ላይ የሚወራውን ሁሉንም ለማመን ስለሚከብዳቸው እቺ ወሬ ተወራችና ምንድን ነው በእናንተ ድርጅት በኩል የተባለ ነገር አለ እንዴ?
ወደ እሱ ከመሄዴ በፊት አሁን ስሜን ስታስተዋውቁ የሰጣችሁኝ ማዕረግ የሌለ የኔ ስላልሆነ ላስተካክል፣ ከሱ ልጀምር።
እሺ፣ ችግር የለም።
እሺ።
ስሜ ትክክል ናችሁ፣ ገብረ ጊዮርጊስ አብርሃ ነው። በኢትዮጵያ ብሮድካስት ባለስልጣን ውስጥ የኮሚኒኬሽን ጉዳዮች ዳይሬክተር ነኝ።
እሺ፣ ተስተካክሏል።
እንግዲህ ይቅርታ ይቅርታ።
አሁን ወደ ጥያቄያችሁ ልመለስ።
እሺ።
እንዳላችሁት ምናልባት ካልተሳሳትኩኝ ቃና፣ ሌሎች አላውቅም፣ ይዘጋሉ።
ኢቢኤስ፣
ኢቢኤስ okay፣ ሌላ
ናሁ።
ናሁ።
ናሁ፣ ኢቢኤስ፣ ቃና፣ ናሁ ይዘጋሉ የሚል ወሬ ሰማን እና ምን ያህል እርግጠኛ ነው የሚል ነው።
Hello፣
ስልካቸው
ሶስቱ የቴሌቪዥን ጣቢያዎች ሊቆሙ ነው ወይም ሊዘጉ ነው የሚል ወሬ ተናፈሰ። ማለት እኛንም ጠየቁንና ወደ ብሮድካስት ባለስልጣን ደውለን ነበረ። ስልኩ ተቋረጠ። አሁን ግን በድጋሚ አቶ ገብረ ጊዮርጊስ መስመር ላይ ናቸው።
Hello፣ ይሰማል አሁን አቶ ገብረ ጊዮርጊስ?
ይሰማል።
ቀደም እኮ ኔትወርክ ነው መሰለኝ ቀጥ አለ።
ልክ ነው፣ ልክ ነው።
እሺ፣ ጥያቄው እንደገና መቅረብ ከቻለ ይመስለኛል እንግዲህ ከፍቃድ ጋር በተገናኘ ቴሌቪዥን ጣቢያዎቹ ስማቸው ተነስቷልና ምንድን ነው የእናንተ ድርጅት ያለው? እንግዲህ ያንን ይሆናል ሌሎች።
ይሄ ወሬ ያው ከምን ተነሳ? ለምን ተወራ? ይሄ ወሬ ከምን ተነስቶ ነው?
ከምን ተነሳ፣ እንዴት ተነሳ? እሱ ምናልባት መረጃው የሚያገኛችሁበት መንገድ እናንተው brief ብታደርጉት የበለጠ ይሆናል። ለማንኛውም ግን የተሻለ የሚሆነው ይሄ ባለስልጣን ወይ የኢትዮጵያ ብሮድካስት ባለስልጣን በተለይ ከሀገሪቱ እድገትና ፍላጎት ጋር የተያያዘ፣ ለሀገሪቱ ሁለንተናዊ እድገት አስተዋጽኦ የሚያበረክት ሚዲያ የማስፋፋት ተልዕኮ አለው። በዚህ መሰረት በአሁኑ ሰዓት በመላ ሀገሪቱ ከ20 በላይ almost 20 ሊደርሱ የሚችሉ የቴሌቪዥን ጣቢያዎች፣ 20 ሊደርሱ የሚችሉ የመንግስትም የግልም ሬዲዮ ጣቢያዎች ፈቃድ ሰጥቶ የሚከታተል፣ የሚቆጣጠርና እነዚህ የሚዲያ ዘርፎች እንዲያድጉም ተገቢውን ድጋፍ እያደረገ የሚገኝ ባለስልጣን ነው። ነገር ግን እዚህ ላይ መታወቅ ያለበት ነገር አለ። እነዚህ 20 ያህል የግልም የመንግስትም ሬዲዮ ጣቢያዎች፣ ወደ 20 የሚጠጉ ደግሞ የግልም የመንግስትም ቴሌቪዥን ጣቢያዎች ፍቃድ ሲሰጥ ፍቃድ የሚያሰጥ pre requirement ወይም ቅድመ ሁኔታ አሟልተው ነው። ከቅድመ ሁኔታዎቹ በሙሉ የመጀመሪያው ምንድን ነው? እንደ ማንኛውም የሀገሪቱ የእድገት ዘርፍ የሚዲያው ዘርፍም የኢንቨስትመንት አይነት አለው። ኢንቨስትመንት እዚህ ላይ በኢንቨስትመንት ደረጃ ሊሳተፉ የሚችሉ ዜጎች ሙሉ በሙሉ ኢትዮጵያውያን መሆን እንዳለባቸው ይታወቃል። ያ ማለት የሚዲያው ዘርፍ ለትውልደ ኢትዮጵያን ሳይሆን ለኢትዮጵያውያን ዜጎች የተተወ የኢንቨስትመንት ዘርፍ መሆኑ ይታወቃል። ልክ እንደ ሌሎቹ እንደ ባንክ፣ ኢንሹራንስ እና እንደ ሌሎቹ ወደ 8 የሚደርሱ ለኢትዮጵያውያን እና ለኢትዮጵያውያን ብቻ የተተው ዘርፎች የሚዲያው ፈቃድም ለእነዚህ ለኢትዮጵያውያን ብቻ እንደሆነ ይታወቃል።
የኢትዮጵያ ፓስፖርት ላላቸው ማለት ነው።
አይልም፣ እንደዛ አይደለም ያልኩት፣ ኢትዮጵያውያን ለሆኑ ነው ያልኩት። ስለዚህ ይሄ ማለት ምን ማለት ነው? በዜግነትም በትውልድም
ሙሉ ለሙሉ ኢትዮጵያዊ
ኢትዮጵያዊ ለሆኑ ማለት ነው።
አዎ፣ እሺ።
ስለዚህ እስካሁን ድረስ እያልኳቸው የነበሩት 20 የሚያክል ሬዲዮ ጣቢያ፣ 20 የሚያክል ቴሌቪዥን ፈቃድ የተሰጠው ኢትዮጵያውያንና በኢትዮጵያውያን ብቻ የተያዙ እንደሆኑ እርግጠኛ ሲኮን ነው። ለምሳሌ የእናንተ ሬዲዮ ጣቢያ አሁን ራሱ ዜና ስታስተላልፉም ሆነ እናንተ ስትገቡም ምንድን ነው ያላችሁ? ኢትዮ ኤፍኤም ምንድን ነው ያላችሁ?
የኢትዮጵያውያን።
የኢትዮጵያውያን።
ኢትዮጵያውያን።
እሺ።
ምን ማለት ነው ይሄ? የያዛችሁት ሞገድ የኢትዮጵያውያን ነው። እናንተ በዚህ ዘርፍ የተሰማራችሁም ኢትዮጵያውያን ናቸው። የኢትዮጵያን ንብረት ኢትዮጵያዊ በሆነ ባለቤት ይተዳደራል፣ አገልግሎት ላይ ይውላል ማለት ነው። ከዚህ በመነሳት አሁን ያነሳችኋቸው ሚዲያዎች አሁን በተጨባጭ እየተንቀሳቀሱ ያሉት በትውልድ ኢትዮጵያውያን በሆኑ ባለቤቶች ነው። ይሄ ደግሞ በትውልድ እንጂ በዜግነት ኢትዮጵያውያን እንዳልሆኑ በግልጽ ያስታውቃል ማለት ነው። ስለዚህ የሀገሪቱ የሚዲያ ሕግ አይደግፋቸውም ማለት ነው። ይሄ ማለት ግን ታዲያ ይነጠቃሉ፣ ይዘጋሉ የሚል እንድምታ የለውም። የኔ ቋንቋ አሁንም እየተናገርኩ ያለሁት ምንድን ነው? የሚዲያ ዘርፉ በኢትዮጵያውያን መያዝ አለበት፣ በኢትዮጵያውያን መመራት አለበት። ይሄ እንዳለ ሆኖ ግን በትውልድ ኢትዮጵያውያን ተይዘው በእንቅስቃሴ ያሉ ሚዲያዎች በኢትዮጵያውያን ወይም ኢትዮጵያዊ ሕግ በሚፈቅደው አሰራር ሰንሰለት ውስጥ እንዲገቡ ጥረት እያደረግን ቆይተናል። አሁንም ይሄ ጥረትም ይቀጥላል ማለት ነው።
ጥረቱ ባይሳካስ?
ጥረቱ ባይሳካ ሕጉ የሚፈቅደው ይሆናል ማለት ነው።
አሁን ጥረቱ በዝርዝር ከተቀመጠ እነሱን ህጋዊ ማድረግ ነው።
እኛ አሁን በተጨባጭ ያለነው እነዚህ ሚዲያ ተቋማት በትውልድ ኢትዮጵያውያን እንደተያዙ እናውቃለን። በአብዛኛው ፕሮግራሞቻቸውም ከኢትዮጵያ እንደሚነሳ እናውቃለን። በየትኛውም የስርጭት ቻነል ይሁን ከኢትዮጵያ ተነስቶ ስለ ኢትዮጵያውያንና በኢትዮጵያውያን ዙሪያም እንደሚያወራ እናውቃለን። ተደራሽነታቸውን ለኢትዮጵያውያን ነው። ይሄ ከኢትዮጵያ ሕግ አንጻር በኢትዮጵያ ስለ ኢትዮጵያና ለኢትዮጵያ ሕዝብ የሚሰጥ የሚዲያ ሽፋን በኢትዮጵያውያን ባለቤትነት በኢትዮጵያውያን አዘጋጆች ተመዝግቦ መተላለፍ አለበት የሚል ስለሆነ ሕጉ፣ በሕጉ መሰረት እነዚህ ወገኖች ይህን ሕግ አሟልተው መስራት የሚችሉበትን መንገድ ለመፍጠር በጋራም ስንመካከር ስንናገር ቆይተናል። አሁንም ይህን መስመር ተከትለን ይህን ህጋዊ አካሄድ እንዲከተሉ ጥረት እናደርጋለን ማለት ነው።
ከመጀመሪያው ይሄን እንዲያውቁ ተደርጓል። አሁን እነዚህ ጣቢያዎች የተባሉ ጣቢያዎች ከጀመሩ ትንሽ ቆይተዋል። ከ3 ዓመት ከ4 ዓመት በላይም ይሆናቸዋሉና አስቀድሞ ያውቁ ነበረ። እናንተስ ይሄንን አስቀድማችሁ ነግራችኋቸዋል?
ጥያቄሽን በጥያቄ ልመልሰው ይሆን? የኢትዮጵያ ኢንቨስትመንት ህግ የአሁን የ2 ዓመትና የ3 ዓመት ህግ እንዳልሆነ ይታወቃል አይደል?
አዎ።
ስለዚህ የኢትዮጵያ ኢንቨስትመንት ህግ ደግሞ ኢትዮጵያውያን ብቻ የሚሳተፉባቸው ብሎ የደነገጋቸው ወደ 8 የሚጠጉ ዘርፎች እንዳሉ ይታወቃል።
አዎ፣ ከእነሱ መሀል አንዱ ሚዲያ ነው።
ከእነዚህ 8 አይነት መስኮች ውስጥ አንዱ ሚዲያ ነው። ይሄን አያውቁም ማለት ይቻላል እህቴ?
ከሆነ ጊዜ በኋላ ነው ይሄ።
እኔ እንኳን ማወቅ የፈለግኩት ንግግራችሁ እንዴት ነው? መጨረሻው ምን ሊሆን ይችላል? እነሱን እንደተባለው ወደ ህግ መስመር ውስጥ ለማምጣት ያለው ተስፋስ እስከምን ድረስ ነው?
በእኛ በኩል ግማሽ ጉዞ ተጉዘን እነሱን እንቀበላለን፣ እናነጋግራለን። ህጉ የሚፈቅደውን ነገር አሟልተው እስከቀረቡ ድረስ የማይስተናገዱበት ነገር የለም። እኛም ሆነ እነሱን የሚዳኘን ግን ህዝቡም እንዲያውቁ የሚፈለገው ይሄ ዘርፍ በኢትዮጵያውያን የሚንቀሳቀስ ዘርፍ ነው። ለኢትዮጵያውያን ብቻ የተፈቀደ ዘርፍ ነው። ልክ እንደ ባንክ፣ ልክ እንደ ኢንሹራንስ፣ ልክ እንደ ሌሎቹ ዘርፎች የሚዲያው ዘርፍም ለኢትዮጵያውያን ብቻ የተተወ ስለሆነ ይሄን ህግ አክብረው እንዲሄዱ ወይም በዚህ ህግ ሊገቡ የሚችሉበትን መስመር እንዲያስተካክሉ የመመካከሩ፣ የመነጋገሩ፣ የማገዙ ጉዳይ እንቀጥልበታለን። በስተመጨረሻ በኩል ወደ ህጋዊ መስመር ገብተው በስራው ላይ የመሳተፍ፣ የማገልገል እና የመጠቀም የእነሱ ምርጫ ነው የሚሆነው። ነገር ግን ከኛ ከኢትዮጵያ ብሮድካስት ባለስልጣን እይታ አንጻር ግን ይሄን ለማድረግ ለማገዝ አብረናቸው እንጓዛለን።
ከልብ በጣም ነው የምናመሰግነው የአድማጮቻችንን ጥያቄ ስለመለሱ አቶ ገብረ ጊዮርጊስ መልካም ቀን ተመኝቻለሁ።
እኔም አመሰግናለሁ።
በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ እናንተ ጠየቃችሁ የነ ቃና፣ የነ ኢቢኤስ፣ የነ ናሁ ዕጣ ፈንታ ምን ይሆን ትውልደ ኢትዮጵያን በሚል ባለቤቶቹ እንደዛ ስለሆኑ እነሱን ወደ ህጋዊ ነገር የማምጣቱ፣ ምክንያቱም ሙሉ ለሙሉ ኢትዮጵያዊ በሚለው ነው መተዳደር ያለበት የሚል መልስ ነው ያለው ብሮድካስት ኤጀንሲ።
ባለቤቶቹ በትውልድም በዜግነትም ኢትዮጵያዊ መሆን አለባቸው ባለቤቶቹ። እስቲ እንግዲህ ማለት በሂደት የሚሆነው ነገር እነግራቸዋለን።
አዎ፣ እየተግባባን ለመስራት እንሞክራለን። ህጉን አክብረው እኛ ወደ ህጉ ወደሚለው መምጣት አለባቸው ነው የብሮድካስት ኤጀንሲ መልስ እንደገባኝ ከሆነ። አድማጮችም በዚህ ደረጃ እንዲረዱት።